ኢሬቻ የሰው ልጅ በተፈጥሮ ያለውን አንድነትና አብሮ መኖርን እያደነቀ ለፈጣሪው ምስጋና የሚያቀርብበት ልዩ በዓል ነው ብለዋል የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ የኢሬቻን በዓል አስመልክተው መልእክት አስተላልፈዋል። የመልእክታቸውን ሙሉ ቃል ከዚህ እንደሚከተለው አቀርበዋለሁ። የገዳ ስርዓት ባለቤት የሆንከው የተከበርከው የኦሮሞ ሕዝብ፣ የተከበራችሁ የኢትዮጵያ ሕዝቦች፣ ከሁሉ አስቀድሜ እንኳን ከክረምቱ ወደ በጋ ወራት ተሸጋገራችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁ ብለዋል ጠቅላይ ሚኒስትሩ። ሰው ሰራሽና ተፈጥሯዊ ችግሮች እንደዚሁም ከትንሽ እስከ ትልቅ ጠላቶቻችን የደቀኑብንን አደጋ አሳልፎ ለበጋው ብርሃን ላበቃን ፈጣሪ ምስጋና ይግባው። ኦሮሞ ከገዳ ስርዓት በወረሰው እሴት ክረምት አልፎ በጋ ሲገባ ፈጣሪውን ያመሰግናል። የክረምቱን ጨለማ አሳልፈህ እህልን አብቅለህ ማሳውን አሳምረህ የበጋውን ሌሊት ስላሳየህን ፈጣሪ ምስጋና ይግባህ ይላል። እርጥብ ሳር ይዞም መሬሆ መሬሆ እያለ ወደ መልካ በማቅናት የኢሬቻ ስርዓትን ይከውናል። ኢሬቻ ክረምት አልፎ በጋ ሲገባ ፈጣሪ የሚመሰገንበት በትልቅ ስነ ስርዓት የሚከበር ባህል ነው። በድጋሜ የኦሮሞ ሕዝብን በአጠቃላይ የኢትዮጵያ ሕዝብን እንኳን አደረሳችሁ ስል ታላቅ ደስታ ይሰማኛል። ኢሬቻ የሰላም መድረክ ነው። ለኢሬቻ ወደ መልካ የሚሄድ እርጥብ ሳር በእጃቸው ይዘው የኢሬቻ ስርዓትን ከመከወናቸውም በፊት ሶስት ጥያቄዎችን መመለስ አለባቸው። የገዳ አባቶች እርስ በርሳችሁ ሰላም ናችሁ? ለፈጣሪስ ሰላም ናችሁ? ለተፈጥሮስ ሰላም ናችሁ ወይ ብለው ይጠይቃሉ። ወደ መልካ ለኢሬቻ የሄደው የበዓሉ አክባሪም መልካውን በእርጥብ ሳር ከመንካቱ አስቀድሞ ሰላም ነው ብሎ ይመልሳል። ከዛም በእርጥብ ሳሩ መልካሙን ነክቶ መሬሆ መሬሆ በማለት ፈጣሪውን ያመሰግናል። ለዚህም ኢሬቻን የሚያውቅ ሰው ሁሉ ቂምን ትቶ ሰላምን ይሰብካል። አንድነትና ሰላምን፣ ትብብርና ወንድማማችነትን ያጠናክራል። ከፈጣሪ ላገኘው የከበረ ስጦታም እውቅና ይሰጣል። በተፈጥሮ ያለው አንድነትና አብሮ መኖርን እያደነቀ ለፈጣሪው ምስጋና ያቀርባል። ኢሬቻን የፈጠረው ፈጣሪ ከሰው ልጅ ምስጋና ያገኛል። የሰው ልጅ ደግሞ ፈጣሪ የሰጠውን እርጥብ ሳር ይዞ ተፈጥሮን ያደንቃል፣ ፈጣሪን ያመሰግናል። ኢሬቻን የሚያከብር ከራሱ፣ ከጎረቤቱ፣ ከውስጥና ከውጭ ባህሉ ርቆ ላለው ሰው ሁሉ ሰላማዊ መሆን አለበት። ለኢሬቻ የሚሄድ ሰው ጥላቻን ትቶ እርቅ ማውረድ አለበት። ከኢሬቻ ሲመለስም ቂምና ጥላቻን እንደዚሁም ያለፈ ጉዳትን ከማስታወስ ራሱን መቆጠብ አለበት። ኢሬቻን ማክበር በጋራ ምስጋናን ማቅረብ ነውና የተፈጥሮ ሕግ እንዳይስተጓጎል ፈጣሪ በፍጡራን እንዳያዝን ፈጣሪን መለመን ነው። ለዚህም ኢሬቻ እርቅ ነው፣ ሰላም ነው፣ ፍቅርና አንድነትም ጭምር ነው። ይህ ደግሞ የገዳ ስርዓት ባህልና እሴትም ጭምር ነው። ኢሬቻ የንጽህና መድረክ ነው። ኢሬቻ በሀሳብ መንጻትን ይፈልጋል። ቂም መያዝና ስም ማጥፋት የኢሬቻ እሴቶች ተቃራኒዎች ናቸው። ለኢሬቻ የሚሄድ ሰው ይቅር ባይ የሆንከው ፈጣሪ በማለት እጁን ዘርግቶ አምላኩን መለመንና ማመስገን የበዓሉ እሴት ነው። ሰማይና ምድርን የፈጠረ አምላክ ይመሰገናል። ሐቅን ማዛባት፣ እውነትን መደበቅ ነውር እንደሆነም ይሰበካል። የተፈጥሮና የፍጡራን ሕግ የሚታወስበትም ነው። በጋራ የፈጣሪ ስራ የሚደነቅበትም ጭምር። ከጨለማ ምዕራፍ ወደ ብርሃን፣ ከክረምት ወደ በጋ፣ ከቡቃያ ወደ አዝመራ የምንሸጋገርበትም ነው። ይህን የፈጣሪ ስራ የሆነውን የተፈጥሮ ዑደትን መሬሆ መሬሆ በማለት የሚደነቅበት የኢሬቻ በዓል የብርሃንና የምርቃት ቀንም ጭምር ነው። ኢሬቻ የወንድማማችነትና የአንድነት ቀን ነው። በገዳ ስርዓት በጋራ ሰርቶ በጋራ መመገብ፣ መተባበርና አብሮ መቆም፣ ለሀቅ መታገልና በችግር ጊዜ መረዳዳት የገዳ ስርዓት የቀደመ ባህል ነው። ኢሬቻ አንድነት፣ ወንድማማችነት የሚጠነክርበትም ነው። ህብረት የሚጠነክርበት የፍቅር የወዳጅነትና በጋራ የመኖር ምንጭ ሆኖም የሚያገለግልም ነው። ይህ ትልቅ እሴት የሰው ልጆችን ሁሉ እኩል ማየትና ማክበር እንደዚሁም ቀርቦ መረዳትን የሚያስተምርም ነው። ስለሆነም የበዓሉ ተሳታፊዎች ይህንን የኢሬቻ ስርዓትን በማክበር ፈጣሪን ያመሰግናሉ። ኢሬቻ በዘር፣ በጾታና በዕድሜ፣ በሃይማኖትና በየትኛው መስፈርት ሁሉ ሰውን አይከፋፍልም። ለዚህም ነው ዛሬ ላይ ሁሉም ብሔር ብሔረሰቦች በአንድ ላይ የሚያከብሩት በዓል የሆነው። ከኢትዮጵያውያን አልፎም የውጭ ሀገራት ቱሪስቶችን መሳብ የቻለው። እንደ ኢሬቻ ያሉ ታላላቅ ክብረ በዓላትን እንደ አንድነታችን ማጠናከሪያ መሳሪያ ይዘን በአጭርና በረዥም ጊዜ የያዝነውን የብልጽግና ጉዟችንን ለማደናቀፍ የተከፈተብንን ዘመቻዎች ሁሉ ጥሰን በማለፍ የያዝነውን ራዕይ ለማሳካት በአንድነት እንድንሰራ ጥሪዬን አቀርባለሁ። የዘንድሮ ኢሬቻ ወደ አዲስ ምዕራፍ የምንሸጋገርበትና በድል ላይ ድል የምናስመዘግብበት እንዲሆንልንም እመኛለሁ። ዓመቱ የስኬትና የድል ይሁን። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ።